ኤፍራታና ናታን ተገናኙ ወይስ አልተገናኙም? እንዲሁስ ኤፍራታን መንገድ ላይ በድጋሚ ያዟት ወይስ አልያዟትም? እንግዲህ ትናንትና ሁላችንም እንደምናውቀው ያፌትን ወቅታ አምልጣ ነበር ማለት ነው። እንዲሁም ከበር ወጥታለች፣ ግን አመለጠች ወይስ አላመለጠች የሚለውን ነገር አላየንም ማለት ነው። ልክ የሮጠች ስትሄድ መንገድ ላይ ይዟታል ወይስ አይዟትም? ኤፍራታ አመለጠች፣ ኤፍራታ አመለጠች እያሉ በጣም ብዙዎቹ ቪዲዮ ይሰሩ ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ይበል። ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁሉ ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share አድርጉ፣ ቻናልን አሳድጉ ማለት ነው። አዳዲስ አዝናኝ ፕሮግራሞችን ይዘን እንቀርባለን። እናንተ like ማድረግ subscribe ማድረግ ብቻ ነው የሚጠበቅባችሁ። እንግዲህ ኤፍራታ ክፍል 36ን ይዤላችሁ መጥቻለሁ ማለት ነው። ኤፍራታ እንግዲህ ትላንትና እንግዲህ አምልጣለች ማለት ነው። ነገር ግን አምልጣለች የሚለውን አሁንም ቢሆን ኤፍራታ አደጋ ላይ ነች። ምክንያቱም እዛ በር ላይ ያሉት እንዳለ ተከትለዋታል ማለት ነው። ጽዮንን ብታገኛትም ያው መያዛቸው አይቀርም። ምክንያቱም እዛ ያሉትኝ እሷን የሚጠብቁ እና ያው ደውሎ ሲነግራቸው ሂዱ ቶሎ ያዟትኝ ብሎ ሲሄድ በሉ ይቺ ኤፍራታን መያዝ አለባችሁ ምናምን ብሎ እንግዲህ ብዙ ነገር ብሎ ተናዶባት ነበር ማለት ነው። አናቱን ብለው ነው የሄደችው። እሰይ እንኳንም አለችው። ግን እውነት ለመናገር ትናንትና እኔ በጣም ደስ ያለኝ አናቱን ስትለው ማለት ነው። የምር ደግ አደረገችውና ሉሊትም እንግዲህ ጉዷ ፈላ። እንግዲህ ኤፍራታን እንደፈራቻትም አሁን ከሄደች እንግዲህ ቤት ከሄደች መጀመሪያ ሉሊት ነች ማለት ነው እዚህ አደጋ ውስጥ የምትገባው። ምክንያቱም ሉሊት በጥፊ መታታለች ማለት ነው። ኤፍራታን እንግዲህ ከሴቶች ጋር ታግታ እያለ ሉሊት በጥፊ መታታለች። በቃ አይታታለች በአጠቃላይ። ስለዚህ እሷም እጇ እንዳለበት ታውቃለች። አሁን ስትሄድ ቤት ስታገኛት ይህ ሁሉ ነገር ገኒ ስትሰማስ ምን ትላታለች? ገኒ የሆነ መረጃ እንዳዘችባት ተናግራለች ማለት ነው። የሉሊትን መረጃ የሆነ ወረቀት ይዛበታለች። እንዲሁም የመጀመሪያ የውርሱን ወረቀት ከቤዛ የተቀበለችውንም ገኒ ጋ ነው ማለት ነው። እናም ትላንትና ያው እንግዲህ ገኒ ደግሞ አትወዳትም አይደለ? ሉሊት ሲጀመር ሉሊት ማንም አይወዳትም። ምክንያቱም አቃጣሪ ነገር ስለሆነች ማለት ነው። እኔ ግርም የምትለኝ ነገር የሉሊት ነገር ምንድነው ታውቃላችሁ? ልክ የሆነ ዛራና ቻንድራ ላይ የሚሰሩትን ነገር ምናምን ስትል እኔ ግርም ትለኛለች። እና ትላንትና ደግሞ እንግዲህ ገንዬ የሆነ ቦታ ሄጄ መጣሁ ምናምን ስትላት የት ነው ያልሽው? ምንድን ነው እብድ ምናምን ስትላት ማለት ነው በቃ ይሄን መስል ልጅ ለካለች ዳግምን ተዋውቅ መጣሁ ልጅሽን አለቻት ማለት ነው። እና ቆይ ግን አንቺ ግን የሆነ አላማ አለሽ እንዴ? ቆይ ምንድን ነው አላማሽ? ማለት ቤትሽ ልጅሽ ያለበት ቤት በጣም ቆንጆ ቤት ነው። እንዴት ነው ሰው ቤት የምትሰሪው? ለምንድን ነው ሰው ቤት የምትሰሪው? ወይስ የሆነ አላማ አለሽ ምናምን ብላ ስትላት ልጄ እንዴት አገኘሽ ምናምን ብላ በጣም ደነገጠች። ምክንያቱም ሉሊት በጣም መጥፎ ስለሆነ እንግዲህ ብዙ ጊዜ ገኒን በልጇ ነበር የምትላት ማለት ነው የምታስፈራራት። ሉሊት ደግሞ እንግዲህ ኤፍራታ የገኒ ልጅ እንደሆነች አላወቀችም። ጽዮን ግን አውቃለች። እንዲሁም ደግሞ ናታንም አውቋል ማለት ነው። ምክንያቱም የገኒ ልጅ እንደሆነች ማለት ነው። እናም ገኒ አንድ ልጅ ዳግም ብቻ እንዳላት ነው ሉሊት የምታውቀው። ኤፍራታ ግን የእሷ ልጅ መሆኗን አታውቅም። እናም አርፈሽ የማትቀመጪ ከሆነ ከኔ ጋር የምትሳፈጭ ከሆነ ልጅሽ አደጋ ላይ ነው፣ እጄ ውስጥ ነው ካሁን በኋላ ብላለች ማለት ነው። ምክንያቱም አይቼዋለሁ ተዋውቄው ነው የመጣው ልጅሽን አለቻት ማለት ነው። ገኒም እብድ አንቺ እብድ ነሽ አለቻት ማለት ነው። እና ሉሊት ደግሞ ቤዛን እንግዲህ እኔ ጋር ፍቅር ብትሆኝ ኑሮ እኔ ልጅሽ አይሞትም ነበረ፣ እኔ ጋር ስለተጣላሽ ነው ልጅሽ የሞተው ስትላት ልጄንማ አንቺ ነሽ የገደልሽው ብላ ሉሊት እንደገደለች ነው ጠረጠረችው ማለት ነው። ቤዛ እንግዲህ የጠረጠረችው ሉሊት ናት ልጄን የገደለችው መድኃኒት ሰጥታ ነው የምትለው። ነገር ግን እኛ እንዳየነው ከሆነ ሉሊት አይደለችም የገደለችው የቤዛ ልጅ ያፌት ነው ማለት ነው። ምክንያቱም ያፌት ማለት ናታን ደስተኛ እንዲሆን አይፈልግም። ስለዚህ አሁን ደግሞ ቤዛ እርጉዝ ስለሆነች ስለዚህ ልጅ ሊኖረው ነው ናታን ማለት ነው። ልጅ ካለው ደግሞ ደስተኛ ይሆናል ማለት ነው። ስለዚህ ደስታውን መንጠቅ ስላለበት ብቻ ልጁን እንግዲህ እንደዛ አድርጎ በመድኃኒት መድኃኒት ሰጥቶ ልጁን ገሏል ማለት ነው። ነገር ግን የራሱን ልጅ ነው ማለት ነው የገደለው። ምክንያቱም ይሄ ልጅ ማለት ቤዛ ደብቃ ነው እንጂ የእንትና ልጅ ነው ማለት ነው። የያፌት ልጅ ነው የራሱ ነው ማለት ነው። ነገር ግን ቤዛ ግን ደብቃ የናታን ነው አለች። የናታን ምንም ናታን ጋር ምንም ነገር አላደረጉም ሞላ ማለት ነው። ምንም ነገር የላቸውም ማለት ነው። ስለዚህ የናታን አይደለም ልጁ ማለት ነው።
እናም ትናንትና በቃ ቤዛ እንግዲህ ናታን ያው በቃ ብድሮም ለልጁ ብሎ ነበር ያገባኝ። ስለዚህ አሁን ግን ለምን ብሎ እንትን ይላል። ስለዚህ እኔም ማስተካከል ያለብኝ ናታንን እንዴት አድርጎ እንዲፈታኝ ነው እያለች ነበር ማለት ነው። እናም በቃ ቤዛ እንግዲህ ተስፋ ቆርጣለች። ምክንያቱም ቤዛ ማለትም ልጁ ከሞተ በቃ ማለት አይፈልገኝም ብላ እንትን ትላለች። እውነትም ፍቅር የማይሰጣትም ምንም አይላትም ማለት ነው። ሲጀመር ተገዶ ነው እንጂ ያገባት አንተ ለልጁ ብሎ አይደለም ማለት ነው። ምክንያቱም ልጁ ራሱ ብታረግዝ ራሱ ልጁ አባትነቱን አልክድም፣ ነገር ግን ልጁ ይወለዳል ትኖሪያለሽ አንቺ ምን አላት ማለት ነው። ነገር ግን በአስቸኳይ እንጋባ ያላትኝ ያው እንግዲህ ለኤፍራታ ብሎ ነው ማለት ነው። ምክንያቱም ያፌት ደግሞ ኤፍራታን የምትፈልጋት ከሆነ ቤዛን ድርጅቱን በአንተ ስም ታድርገውና ምናምን ስላለ ያ ሁሉ ያስደረገው እንግዲህ መጀመሪያ እሷንም ያገባት ለኤፍራታ ብሎ ነው ማለት ነው። አሁንም ኤፍራታ እንግዲህ ወጥታለች። ሉሊትም እንግዲህ አደጋ ውስጥ ነች። ኤፍራታ ካመለጠች ማለት ነው። ምክንያቱም ታምልጥ አታምልጥ አላየንም፣ መንገድ ሊይዟት ይችላሉ ማለት ነው። ነገር ግን ካመለጠች ግን ሁሉን ነገር ያውቃሉ ማለት ነው። እንዲሁም ደግሞ ወረቀቱም እንግዲህ fake ነው ማለት ነው፣ ሰሩለት ማለት ነው። እና ኤፍራታና ናታን ሰሩለት ለያፌት ማለት ነው። ያፌት በጣም ተናዷል። አሁን እሱም እንግዲህ ያው አደጋ ውስጥ ነው ማለት ነው። ሉሊትም አደጋ ውስጥ ነች። ምክንያቱም ኤፍራታ ሁሉን ነገር ሂዳ ከተናገረች በቃ ኪሳራ ነው ሁሉ ነገር ማለት ነው። እናም ቤዛም እንግዲህ ያው ሁሉን ነገር ታውቃለች። ከዛም በኋላ ልጁም የሱ እንዳልሆነ ያውቃል። ከዛ ይፋቱና ኤፍራታና ናታን አንድ ላይ ይሆናሉ ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ ይሄ ግን የኔ ሀሳብ ነው፣ አንድ ላይ ይሆናሉ በማለት ነው። እናም እናንተም ያላችሁን አስተያየት comment ላይ አስቀምጡልኝ ውድ ቤተሰቦቼ። ደግሞ ሌላ መረጃ ሌላ አዲስ ነገር ሲመጣ ደግሞ እመጣላችኋለሁ ማለት ነው። እናንተ like አድርጉ፣ subscribe አድርጉ። ሁላችሁንም አመሰግናለሁ ወዳጅ ፍቅረሽ ስለምትከታተሉኝ ኤፍራታ አድናቂዎች like share እያደረጋችሁ አበረታቱኝ። ኤፍዬ በጣም ጀግና ነች። እውነት ለመናገር ይሄ ድራማ በጣም ነው የሚመቸኝ፣ በጣም በጣም ማለት ነው። ምክንያቱም በቃ አሰራራቸው ምናምን በጣም ደስ ይላል ማለት ነው። እንዲሁም እየተማርንበትም ማለፍ አለብን ማለት ነው። የሚያስተምረንን ነገር መያዝ አለብን። ሁላችሁንም አመሰግናለሁ። Bye bye።